ሰላም ሰላም ውድ ተመልካቾቼ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁሉ ሰላም ነው ወይ? ዛሬ አብረን የምንሰራው ምንድነው? መኮረኒ አብረን እንሰራለን ማለት ነው። መኮረኒ ለመስራት ምን ምን ያስፈልገናል? በመጀመሪያ መኮረኒ እዚጋ ያስፈልገናል። ሽንኩርት እዚጋ አለ፣ ቲማቲም፣ ነጭ ሽንኩርት፣ በርበሬ፣ ሰባ ቡሃር፣ ቁንዶ በርበሬና ጨው፣ ዘይት ያስፈልገናል ማለት ነው። በመጀመሪያ መኮረኒያችንን እንቀቅላለን። እዚህ ጋር ለመኮረኒ የሚሆን ውሃ ይዛለሁ ማለት ነው። ያው እንትን እንዳያያዝብን ትንሽ እንደዚህ እናደርገዋለን እንዳያያዝ። መኮረኒያችን እስከሚበስልልን ድረስ እዚህ ጋር ስጎ የምሰራበት ብረት ድስት አዘጋጅቻለሁ። በመጀመሪያ ዘይት ሽንኩርታችንን እንጨምራለን። ሽንኩርታችንን ከጨረስን በኋላ ትንሽ ጠበስ እስከሚል እንትን እንላለን፣ ዘይት ሳናረግ እንጠብሰዋለን ማለት ነው። ይኸው እንደምታዩት ሽንኩርታችን እንደዚህ ሆኖ ተጠብሶልናል። እንደዚህ ሆኖ ከተጠበሰ በኋላ ዘይት እንጨምራለን። ያው ዘይት ከጨመርን በኋላ ያው አሁንም መሰል እያደረግን እያማሰልን ድስታችን እንዳይዝ ትንሽ እንጠብሰዋለን ማለት ነው። አሁን ነጭ ሽንኩርታችንን እንጨምራለን። አሁንም ትንሽ እንትን እስከሚል ያው እንጠብቃለን። ከደን እናደርገውና እዚህ ጋር እንደምታዩት መኮረኒው ያው እንትን እያለ ነው፣ እየበሰለ ነው፣ ደርሷል። ይኸው እንደምታዩት በዚህ መልኩ ተጠብሷል። አሁን ቲማቲማችንን እንጨምራለን። አሁንም ቲማቲማችን እስከሚበስልልን ድረስ እንጠብቃለን። ያው ከድን እያደረግን እየከፈትን እያማሰልን ያው እንዳይዝብን። ያው እንከድነውና እንጠብቃለን። ተመልካቾቼ በዚህ መልኩ ቲማቲማችንና ሽንኩርታችን በስሏል። እሱ ከበሰለ በኋላ ያው በርበሬ እንጨምራለን። ያው በርበሬ እኔ ብዙ ሲያቃጥል እንትን አለምና ያው እናንተ እንደምትፈልጉት ማድረግ ትችላላችሁ። እኔ ብዙም በርበሬ አልፈልግም። እንደዚህ አድርገን እናሻለን በደንብ እንትን እስከሚል ድረስ።
አሁንም ትንሽ ከደን እናደርገዋለን። ይኸው ተመልካቾቼ ሽንኩርታችን በርበሬያችን ያው በዚህ መልኩ በስሏል። እንደምታዩት ሽታው በጣም ነው የሚያጥነገንገው። እንግዲህ መዳም ኦኦ ትበል። ትንሽ ቁንዶ በርበሬ እንጨምራለን፣ ሳናበዛ ትንሽ በርበሬ ከጨመርን ትንሽ ሰባ ቡሃር፣ አሁንም ያው ሰባ ቡሃር ሁሉ ነገር አለው፣ ግን ያው ትንሽ እንጨምራለን። ከዛ ካሬ የሚባል ቅመም አለ፣ እሱ በጣም ነው የሚያጣፍጠው። እሱንም ትንሽ ሳናበዛ፣ እሱ ከበዛ እንትን ይላል እና በትንሹ ሳናበዛ እናደርጋለን። ይናገራል። ይሄ ካሬ የሚባለው ቅመም ከበዛ በጣም ነው የሚናገረው አፍ ላይ ምናምን ነገር እና በትንሿ ይሄ እንደዚህ ሆኖ ስጓችን እየበሰለ ነው። አሁን ወደ ማለቁ እየተጣጋ ነው። ውድ ተመልካቾቼ ውይ ሽታው እንከድነዋለን። እዚህ ጋር ደግሞ መኮረኒያችን እንትን ብሎ በስሎ አጠንፍፌዋለሁ። እዚህ ጋር ስጎ እስከሚበስል ነው የሚጠብቀው ማለት ነው። ይሄው እንደዚህ በስሏል። አሁን መጨረሻ እንዲሁም ቀረት ጨው አላደረግንም፣ ጨው ማድረግ አለብን ማለት ነው። እንዳታበዙ እናንተ እንትን እያላችሁ ያው እየተቀመሰ በኋላ ይደረጋል። ቀምሰን ምናምን ደግሞ ጨርሰን ጨው እንዳናደርገው። ይህንን ይመስላል ስጓችን በዚህ መልኩ ተጠናቋል ማለት ነው። ትንሽ ዘይቱ በዛ ያለ ይመስላል፣ አምልጦኛል። አሁን ትንሽ ውሃ ጣል አደርግበታለሁ። ግን ያው በነገራችን ላይ ብዙም ውሃ አልጨመርኩም። ቲማቲም ውሃ አለው። ቲማቲሙ እንዳለ ውሃ ነውና ቀጣጥንብኛል ብዬ ውሃ አልጨመርኩም። ያው አሁን ትንሽ ጣል አደረግኩበት። አሁን ስጓችንና መኮረናችንን ልንደበላልቅ ነው። እችኛዋ ድስት ትንሽ ስለሆነች መኮረኒውን ጨርሳት ደበላልቀው እዛ ጋር ያለውን ስጎ ወደዚህ ብረት ድስት ነው የምገለብጠው ማለት ነው።